ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ በአጠቃላይ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልልኝ። በየትኛውም ዓለም ክልል ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሁሉ ሰላም ሁሉ መልካም ነው፣ እግዚአብሔር ይመስገን። ቪዲዮዬን እንግዲህ like እና share subscribe በማድረግ ውዶችዬ አበረታቱኝ ነው የምለው። ድጋፋችሁ እና ብርታታችሁ አይለየኝ። እናንተ like እና subscribe በምታረጉት እንግዲህ እኛ ያው ትንሽ ዶላር ይቆጥራል ማለት ነው። እና በማየት በተለይ አረብ ሀገር ያላችሁት ወንድሞቼ መልካምነት ለራስ ነው እና አበረታቱ። እንዲሁም ዩቱብ ያልከፈታችሁ ስደተኞች በሙሉ ማርያምን ነው የምላችሁ፣ ዩቱብ ክፈቱ፣ በጣም ይጠቅማል። ሀገር ቤት ገብታችሁ እንዲያውም እንዲህ በቪዲዮ እኔ በቪዲዮ መውጣት ስለምፈራ ካሜራ ስለሌለኝ ምና ዩቱበሮች ጋር ስለማልገናኝ ነው እንጂ በጣም ነው የሚጠቅመውና ከአረብ ቤት ከምንሰራ በዚህ ታዋቂ ተሆኖ በመስራቱ ጥቅም አለው እና ብዙዎቹ ዩቱብ የሚሰሩት እያያችኋቸው እንደሆነ ምን አይነት ቤት እንደሚኖሩ፣ ምን አይነት ህይወት እንደሚኖሩ፣ ምን አይነት ትዳር እንደያዙ እኔ ለእናንተ አልነግራችሁም። እና ሁላችሁም ዩቱብ ክፈቱ። ማርያምን ነው የምላችሁ፣ ይቆጥራል። Like እና view ካለው በስነ ስርዓት ነው የሚቆጥር። ልንገራችሁ፣ ወደው አይደለም እንደዚህ በ prank እንደዚህ በለቅሶ እንደዚህ በእንትን የሚሉ ዩቱብ ብር ስለጣፈጣቸው ነው እንደዚህ የሚንጫጩት ማለት ነው። እና ማርያምን አሁንም እህት ወንድሞቼ ክፈቱ፣ ዩቱብ ይጠቅማል፣ ስሩ። ሀገር ቤት ገብታችሁ ገዳም ታሳያላችሁ። ክፍለ ሀገርን፣ ከፍቱን፣ ሜዳውን፣ ወንዙን፣ ተራራውን፣ ሸንተረሩን ስንት ናፈቀዋል። በእናታችሁ ገብታችሁ ማሳየት ከምትወዱት ሰዎች ጋር prank እያደረጋችሁ ደፋር የሆናችሁ ደግሞ በቪዲዮ እየወጣችሁ ይጠቅማችኋል። ከሱ ማድረግ ያለባችሁ monetize ሁናችሁና subscribe ሞልታችሁ መምጣት። ዶላር ራሱ ባይቆጥር ችግር የለም። Monetize ከሆናችሁ በኋላ እዚህ ገብታችሁ ችግር የለም ይቆጥራል። ከዚህ ከገባችሁ በኋላ ዩቱብ እንከፍታለን የምትሉ ልጆች ግን በጣም ተሳስታችኋል። ወደ መረጃ ስመጣ ስለ እነ ሩታና ስለ እነ አብርሽ ስለ እህቲቱ ነው። እንግዲህ እህቲቱ ከባድ ማስጠንቀቂያ ሜላት እያስተላለፈች ትገኛለች። ለማን? ለሁለቱ። ሩታም ተረጋጊ፣ ይሄ ነገር ያን ወንድምነ ያለውም ልጅ እሱ እንግዲህ ደግሞ እንትን እያደረገ ነው ያለ። ተረጋጊ ሩታ፣ ልጅ ያለ አባት ማደግ የለበትም ቅብርጥሴ ወዘተ ምናምን እያለ ይገኛል። መጀመሪያ ልጅ ያለው ቅብርጥሴ ያለው ብሎ ከመጡ በኋላ እንዲህ ነው። አንዳንዴ የሚጠቅመን መስሎ ሰው ብዙ የሚጎዳን ነገር አለ፣ ግን አለማስተዋል ነው። መጀመሪያ ለአብርሽ ልጅ ያለው ወዘተ ምናምን እያሉ ሲንጫጩ ነበር። አሁን ደግሞ ዞር ብሎ ይቅርብሽ ሩታም ልጁ ያለ አባት ማደግ የለበትም እንዴት ተብሎ እያሉ እንግዲህ ይገኛሉ። ከእናቷ አባቷ ከሄደች ከራቀች ይላሉ። እናትና አባቷ ምን አዲስ አበባ ያሉ እንዴ? አካበዱት። ውሸታቸው ነው። ቡታጅራ የሚሉ እውነት እውነት ነው። የአበሻ ውሸት እንደው ለዩቱብ ብላችሁ እስኪ አትዋሹ። እናት አባቷ ያሉ አዲስ አበባ ኮንዶሚኒየም ተከራይተው አለቀ። ምንድን ነው የዚህን ሁሉ ውሸትና ወሬ? ከእንቶኔ ከአብርሽ እህት ጎረቤት አይነበሩ? አሁን የአብርሽ እህት ቤት ትልቀቅ አትልቀቅ አላውቅም። በፊት በዛ ነው የተዋወቃቸው። ስለዚህ ሩታም ስነ ስርዓትሽን ያዥ፣ አብርሽም ሄርሜላን ከህይወት አስወጣት እየተባለ ይገኛል። በዚህም አጋጣሚ ጋሽዬ በጣም ነው የተቆጡት። ማርክን አዲስ አበባ ካልወሰድከኝ እቺ ሄርሜላ የምትባል ሴት ከህይወቱ መውጣት አለበት። ሄርሜላ ደግሞ ታፈቅረዋለች ይላሉ። ግማሹ ደግሞ የአብርሽ የደበቀው ጉድ ሚስጥር አለ። አቤት አበሻ ስናቆልብ እኮ ምንድነው ጉዱ የተደበቀው? እንደው ምን ልትሉ ነው? በፈጣሪ ስም ኧረ በእናታችሁ ተው። እንደው ይህ ዶላርማ እንዴት አጎ እንዴት እንዳደረጋችሁ አላውቅም። ምን አለ እኛን በደንብ ብታዩልን። ኧረ ተው ወገን። ስለዚህ እህቲቱ አይሆንም፣ ሩታ ወደ ራስሽ ተመለሽ እየተባለሽ ትገኛለሽ። እንግዲህ በቅርብ ደግሞ ሩታ የልጅ እናት ትሆናለሽ። እግዚአብሔር ይመስገን። አብሶ ደግሞ ስደት ላይ ያላችሁት ወንድሞችን ለዚህ ክብርና ማዕረግ ወግ ያብቃችሁ።
በእውነት ነው የምላችሁ እንዴት ደስ እንደሚል የልጅ እናት መሆን እንዴት ጥቅም እንዳለው መሰላችሁ። እና ሁላችሁም እግዚአብሔር አምላክ ይህን ጸጋ ያልደረሳችሁ ሁላችሁም በቤታችሁ ጸጋ ይሙላላችሁ ወገኖቼ። ቪዲዮዬን ደግሞ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ይኸውላችሁ እኛም ደግሞ እግዚአብሔር ይመስገን ከልጆቻችን ጋር እንግዲህ ባለሽን።